በዝርዝር ወደምናየው የቢዝነስ መረጃችን አለፍን። በዛሬ የዝርዝር ዘገባችን እንግዲህ ወቅታዊ ገበያን ነው የምናስቃኛችሁ። ከዚህም ደግሞ ጤፍን መርጠናል። እንግዲህ በተለያዩ የገበያ ቦታዎች ላይ ዞር ዞር ብለን የጤፍ ዋጋ እንዴት ነው፣ አጠቃላይ ገበያውስ ምን ይመስላል የሚለውን ለመቃኘት ሞክረናል። እንግዲህ የጤፍ ዋጋ በከፍተኛ ሁኔታ እንደጨመረ ለመረዳት ሞክረናል። በኢትዮጵያውያን ዘንድ እንግዲህ ከፍተኛ የምግብ ፍጆታን የሚሸፍነው የጤፍ ምርት ዋጋው በከፍተኛ ሁኔታ ጨምሯል ተብሏል። ምንም እንኳን የምርት አቅርቦት እጥረት ባይስተዋልም የግብይት ሂደቱ ላይ ግን ከፍተኛ ጭማሪ ነው የተስተዋለው። ጤፍ በአዲስ አበባ ላይ በተለያየ አማራጭ እየተሸጠ ሲሆን 1 ኪሎ ግራም ጤፍ እስከ 60 ብር ደርሷል። ይህም ካለፈው ተመሳሳይ ወቅት አኳያ ከፍተኛ ጭማሪ የታየበት እንደሆነ ተገልጿል። ሸማቾችንም እየፈተናቸው ነው የሚገኘው። ይህንን የተመለከተ ዝርዝር ዘገባ በተለያዩ ቦታዎች ላይ ተዘዋውሮ ጥላሁን አያሌው እንደሚከተለው አቅርቦታል።
ተመልካቾቻችን፣ አሁን የምንገኘው በሀገራችን ግዙፉ የእህል የገበያ ግብይት የሚፈጸምበት እህል በረንዳ መሳለሚያ እንገኛለን። እንግዲህ ከተለያዩ የሀገራችን ክፍሎች ወደ ማዕከል ገበያ መጥቶ ግብይት የሚፈጸምበት ግዙፉ የግብይት ማዕከል ነው የእህል በረንዳ የመሳለሚያ የግብይት ማዕከል። እንግዲህ ከሰሞኑ በከፍተኛ ሁኔታ የዋጋ መጨመር ታይቶበታል ስለተባለው ከጤፍ ግብይት ጋር በተገናኘ ምን ይመስላል የሚለውን እንቃኛለን። ከዚህ ከእህል በረንዳ ጀምሮ እስከ ወፍጮ ቤትና ተጠቃሚዎች ምን ይላሉ የሚለውን እናካትታለን። አብራችሁን ቆዩ።
ከአምናው አኳያ ለምሳሌ አምና አሁን ከፍተኛ 55 ነበር ነጭ ጤፍ፣ አሁን 60 ብር ሆኗል። 500፣ 400 እስከ 300 ባለው ማለት ነው። በዚህ መልኩ ነው ጭማሪው። ከ300 እስከ 500 ድረስ ጨምሯል አንድ ኩንታል ላይ ከአምናው ዘንድሮ ማለት ነው። ከአንድ አሁን ከየዳይሬክሽኑ ጤፍ ይገባል፣ በኦሮሚያ መስመር ይገባል፣ በአማራ ክልል ይገባል። እንደው ከምታገኘው አጋጣሚ ታመጣና ዋጋው አንድ አይነት ወጥ አይደለም። ነጭ ሆኖ አንድ አይነት ዋጋ አይኖረውም። አንዱ ዝቅ አንዱ ከፍ ብሎ አጠቃላይ አሁን ዝቅተኛ በዚህ ሰዓት ላይ ያለ አሁን 50 ብር፣ ከፍተኛ 58 ብር እስከ 60 ድረስ የሚደርስበት አጋጣሚ አለ።
ባብች አለ። አሁን ይሄ የባብች ነው፣ የባብች ጤፍ ነው። ይሄ የኦሎንኮሚ ጤፍ ነው። ይሄ የአዳ ጤፍ ነው። ይሄ የጅሩ ጤፍ ነው። አንዳንድ ጊዜ 55 የሚባል አለ፣ እዛው ራሱ ሸጪዎች ጋር ማለት ነው። ጨምሮ እስከ 52 አለ። አንዳንድ ጊዜ የጤፍ እንትን አንድ ቦታ አይቀመጥም። አንዴ ይጨምራል፣ አንዴ ይወርዳል። እና በዚህ ሰሞን ቅጣይ ነበረው። በቃ አሁን ለአማት ባል ተብሎ ተጨምረዋል። እስከ 55 ብር ጨምሮ ነው አለው።
ምክንያቱም እኔ ወደ ወፍጮ ቤት እንሸጣለን። ስንሸጥ ግን በዚህ ዋጋ አሁን በነገርኩህ ዋጋ በ48 49 ነው የምንሸጠው። ለምን እንደሚያስወዱ ምክንያቱ ሊገባኝ አልቻለም። ሁልጊዜ ሮሮ አለ ወፍጮ ቤቶች አካባቢ። እኛም አንዳንድ ጊዜ ከወፍጮ ቤት ቤት ዘመዶቻችን ይገዛሉ። ለምን እንደዚህ እንደሚሆነው አላወቅንም። እኛ ወፍጮ ቤት በጣም ችግር አለ ብዬ የምገምተው ወፍጮ ቤት ነው። ወፍጮ ቤት ችግር አለ እና ስለዚህ ቢስተካከል የተሻለ ነው የሚሆነው። ዋጋ over ነው። እስከ 5800 እስከ 6000 ነው የሚሸጠው። እኛ ግን እዚህ ጋር የሚሸጠው በርካሽ ዋጋ ነው። ለምን እንደሆነ አላወቅኩም። ከኦሎንኮ ይመጣል፣ ከጎጃም ይመጣል እና አንዳንድ ጊዜ ደግሞ አዲስ አሁን ከሻሸመኔ ደርሷል፣ ከባሌም ደርሷል ይመጣል እና ሸዋ ዙሪያ ያለ ይገባል፣ ምርቶቹ ይገባሉ። አሁን ጤፍ ብቻ አይደለም፣ ባቄላ አለ፣ አተር አለ፣ ሽምብራ አለ፣ ጓያ አለ፣ ሁሉም ይገባል፣ ምርት አለ። ምናልባት አሁን ወደ ክረምቱ አካባቢ ስለሆነ መባቻ አካባቢ ስለሆነ ጥራጥሬዎቹ ትንሽ ሊገባደዱ ይችላሉ። ጤፍ ግን አለ፣ ይመጣል። ጤፍ በበቂ አለ። ጤፍ በአገሪቷ ላይ ምናልባት አንዳንድ ጊዜ የአንዳንድ ነጋዴዎችም ያው እዛው ክፍለ ሀገር ላይ ምርቱን የሚያስቀምጡበት እንትኖች አሉ። ለምን ሲወደድ እናወጣለን ብለው ከዚህ በኋላ ግን ምንም ነገር የለም፣ የሚወደድ ምን የለም። ከዚህ በኋላ የሚቀንስ ነው የሚኖረው። ከዚህ በኋላ ማለት መውጣት አለ። ከዚህ በኋላ ያወጡታል።
ከተለያዩ የሀገራችን ክፍሎች ወደ ማዕከላዊ ገበያ የጤፍ ምርት እየገባ ይገኛል። ነገር ግን የዋጋው ሁኔታ እጅጉን አሳሳቢ እንደሆነ ይናገራሉ። ሸማቾችም እንግዲህ እስከ 60 ብርና ከዛም በላይ ለመግዛት እየተገደዱ ስለመሆኑ ነው የተናገሩት። ይህም በሕይወታቸውና በኑሯቸው ላይ ከፍተኛ ጫና አሳድሮብናልም ነው ያሉት።
በጣም በጣም ከባድ ነው። በጣም ከባድ ነው። በጣም ተጽዕኖ አለው። አንድ ሰው 58 ብር 1 ኪሎ ጤፍ ሲገዛ አንተ ስታስበው ምን ይመስላል? በጣም ውድ ነው። በጣም በጣም ከመጠን በላይ ውድ ነው። አዎ፣ ከኛም ደግሞ ያነሱን ሰዎች አሉ፣ ገዝቶ መብላት የማይችሉ ብዙ ሰዎች በየቤታቸው ብዙ ነገር እናያለን አይደል እንዴ? ስለዚህ መቼም እኛ በሆነች ባልሆነችዋ ነገር ገዝተን የምንበላ፣ ከኛ በታች ያሉት ደግሞ ገዝተው የማይበሉ ብዙዎቹ አሉ። እና በጣም ውድ ነው። በቃ ሲጀመር ጤፍ ማለት ሁሉም ነገር ውድ ነው።
ውድ ነው፣ በጣም ውድ ነው።
ይሄ እንደዚህ አሁን ሽሮ በ60 በ70 ብር ተገዝቶ፣ ጤፍ በ60 ብር ተገዝቶ፣ ሽንኩርት 50 ብር ተገዝቶ ውድ ነው፣ ይከብዳል በጣም። በተለይ ቤተሰብ ብዙ ላለው በጣም እጅግ በጣም ይከብዳል። ይሄን ምን ብለን እንጠይቃለን? በሀገር የመጣ ስለሆነ ዝም ብለን መግዛት ነው። ምንም የምንጠይቀው ነገር የለም። ዝም ብለን ነው የምንገዛው። ግን ትንሽ ይከብዳል ስታስበው 60 ብር በአንድ ጊዜ 60 ብር ሲሆን በጣም ይከብዳል።
ገበያው ዘንድሮ በተለይ የ2014 ላይ የሰው አቅም የሆነ የሚፈጥን ነገር አይደለም። ማለት የሆነ እንደ ድሮ ፈጠን ያለ ሆኖ እንደዚህ ጠያቂው ፈጠን ያለ አይደለም። ማለት አቅሙ ልበልህ አቅሙ ትንሽ ረገብ ያለ የመቸገር ነገር አለ። ማለት አቅም የሆነ ዝቅ ማለት ለምሳሌ 100 ኪሎ የምታዝዘዋ ወይ 80 ኪሎ ትላለች ወይ 50 ኪሎ ትላለች እንደዚህ እና ከዚህ ከዚህ አኳያ ትንሽ ገበያው ረገብ ብሎ እንደዚህ ሮጥ ብለህ የምትሰራው ስራ አይደለም። ወፍጮ ቤት ላይ አሁን አንድ አይነት ጤፍ አንድ አይነት ዋጋ አይሸጥም። አንድ ወፍጮ ቤት ላይ የሆነ ዋጋ ታገኛለህ፣ አንድ ወፍጮ ቤት ሌላ ዋጋ ታገኛለህ። አሁን ትክክለኛ አንድ አይነት ነገር አይደለም። ስለዚህ እኔ ላይ አሁን 60 ብር ወይም 58 ብር የምሸጠው ጤፍ ዝም ብለህ የሆነ ቦታ ስትሄድ 65 ብር ይሸጣል፣ 62 63 ይሸጣል። ያ ማለት የነበረው ገበያ የሆነ የሰው ልዩነት ካለው ነገር ላይ የበለጠ ወይም ከአንዱ የበለጠ ጥቅም እየያዘ ነው ማለት ነው እንጂ የሰዎች ጥያቄ አሁን አንድ ልክ ገበያው ላይ ያለ ምርቱ አቅርቦት አለ። ነጋዴዎች ግን ወፍጮ ቤት ስንገባ ግን የወፍጮ ቤት ሰራተኛ ጤፍ እየጨመረብን ይላሉ። ተቀባይነት አለው ቃሉ፣ ይሄ ትክክል ነው። ተምን አኳያ ምን የሰዎች አመለካከት ልክ አሁን ገርጅ ላይና ወደ ቦሌ ወደ 20 ስትሄድ አንድ አይነት ዋጋ አይደለም የሚሸጥ። እኔ 60 ብር የምሸጠውን ጤፍ እዚህ ወይም 58 የምሸጠውን ሌላ ቦታ ላይ 65 ብር 70 ብር የሚሸጥበት አጋጣሚ አለ። በአይናችን የምናየው እውነታውን ነው የምነግርህ። አሁን ይሄ አለ። እኛ 50 ብር ወይ 60 ብር የምንሸጠውን የ5 ብር የ500 የ400 ጭማሪ ያለበት ቦታ ላይ አጋጣሚ አለ። እንደዚህ ያለ
አሁን በረንዳ አካባቢ በጣም ዝቅተኛ ጤፍ የሚሸጡ አሉ። እነዚያ ዝቅተኛ ጤፎች እዚህ እኛ ጋር መጥተው አይሸጡም። ምክንያቱም እዚህ አብዛኛውን ያለ የመንግስት ሰራተኞች እንዲያልፈው አልፈው 25 ኪሎ 10 ኪሎ ምናምን የሚያስፈጩ ናቸው። ያን ጤፍ አይፈልጉትም ጭራሽ። እነሱ እንጀራ ጋጋሪ ምናምን ምናምን የሚረከቧቸው በጣም በአነስተኛ ዋጋ ይረከቡና እነሱ በሚያተርፋቸው ይሸጣሉ። እዚህ ግን ብታመጣው እዚህ እኛ ጋር እንጀራ ጋጋሪ የለም፣ የምትቀላቅልበትም ነገር የለም። ራሱ ሰውየው መጥቶ በአካል አስመዝኖ አስፈጭቶ ይሄዳል በቃ። እና ስለዚህ ይኖራል አይኖርም አይደለም፣ ግን እንደ ተጠቃሚው ነው። እኛ ጋር እንጀራ ጋጋሪ ቢኖር 44ም 45ም አምጥተን ልንሸጠው እንችላለን፣ ሊያተርፍ ይችላል። ስለዚህ እኛ ጋር ደግሞ እንደዚህ አይነት ነገር የለም። ያለነው ቤት ሰፈር መሀል ነው። አብዛኛው መኖሪያ ቤት የበዛበት ነው። ያን ያህል ገበያም ስለሌለ ንጹህ ጤፍ ካላገኘ አይገዛም እኛ አካባቢ። ለዚያ ነው እንጂ መለስተኛ ጤፍ ሊኖር ይችላል።
እንግዲህ ተንቀሳቅሰን በተለያዩ አካባቢዎች ወፍጮ ቤቶችን፣ ነጋዴዎችና ሸማቾችን ለማናገርም ሞክረናል። እንደ አንድ ምክንያት የሚነሳውም በተለያዩ የሀገሪቱ አካባቢዎች በጸጥታ ችግር ምክንያት ተሽከርካሪዎች በተፈለገው ጊዜና ወቅት ወደ ማዕከላዊ ገበያ መምጣት አለመቻላቸው፣ እንዲሁም በመንግስት በኩልም ተገቢው ክትትልና ቁጥጥር የማድረግ ችግር ሌላኛው ምክንያት መሆኑን ይናገራሉ። እንግዲህ በተለያዩ ምክንያቶች ሳቢያም የጤፍ ዋጋ በከፍተኛ ሁኔታ ታይቶ በማይታወቅ መጠን ዋጋውን እንዲጨምርና እንዲንር ሆኗል።
እንደ ዋናነት ሊወደድ የቻለበትና መጨመር የቻለበት ዋናነቱ አብዛኛውን ጊዜ በዘንድሮ ዓመት በተለይ ይህን 2 ዓመት ያክል የመንግስት ያለመረጋጋትና ብዙውን ጊዜ መንገዶች ይዘጋሉ። አሁን ተክፍለ ሀገር ነው የሚመጣ፣ ተክፍለ ሀገር መኪና ጭኖ ሲመጣ መንገድ ላይ መንገድ ተዘጋ ይባላል። መንገድ ላይ ብዙ ነገሮች አሉ። አሁን በኛ ለምሳሌ እኔ አሁን በዚህ በአማራ ክልል ወይም ከአማራ ክልል ተነስተው ከደጀን ተነስተው ወደ አዲስ አበባ የሚገቡ መኪኖች ብዙ ጊዜ አሁን ላሊት ነበር የሚገቡ፣ አሁን አንድ ቀን የሚገቡበት በ2 ቀን እየሆኑ ነው። 2 ቀን ባደሩ ሰዓት የመኪና ኪራይ ይጨምራል። አንዳንድ ጤፍ ላይ የሚመለከቱ ፍጆቶች ይጨምራል። ብዙ ጊዜ መንገድ በመዘጋጋት እንደዚህ ነገሮች በቃ አብዛኛውን መድረስ ባለበት ሰዓት መኪናው አይደርስም። አልደረሰም ማለት የአንድ ቀን ገበያ ብዙ ነገር ያናጋል። ለምሳሌ ዛሬ መድረስ ያለበት መኪና ካልደረሰ ዛሬ ሄጄ ካጣው ነገ ሄጄ በውድ ነው ገዝቼ የምመጣ።
ማለት ከክፍለ ሀገር እየገባ አይደለማ። አሁን ከዚሁ ክልል እየመጣ ነው እንጂ ከዚህ 30 ኪሎ ሜትር 40 ኪሎ ሜትር በላይ በታች እየመጣ አይደለም። ከዛ በላይ ስለሆነ ለዚህ በግርግር ምክንያት እህል በጣም እየጨመረ ነው። አሁን
በትክክል ቁጥጥር የለም እስካሁን ምንም ቁጥጥር ያየን ነገር የለም። ቁጥጥር በጣም ያስፈልጋል ያስፈልጋል። ለምን ከዚህ ውጭ ሄዶ እዛ ጋር አሁን ወፍጮ ቤት ያን ያክል ገንዘብ ያን ያክል ጭማሪ ማለት ራሱ ቁጥጥር ማነስ ነው። ይሄ የዛ የክፍለ ከተማው የወረዳው ቁጥጥር ማነስ ነው። ይሄ ቁጥጥር አስፈላጊ ነው። ቁጥጥር መኖር አለበት ብዬ ነው የምገምተው እኔ። አሁንም ቢሆን እዚህም ቢሆን ቁጥጥር መኖር አለበት። ዝም ብሎ መጨመር ሳይሆን ቁጥጥር ቢኖር የተሻለ ነው የምለው።
የጤፍ ምርት ከኢትዮጵያና ኢትዮጵያውያን ጋር ጥብቅ ቁርኝት ያለው ነው።
መረጃዎች እንደሚጠቁሙትም በኢትዮጵያ ከሚመረቱ አጠቃላይ የሰብል ምርቶች ውስጥ እስከ 27% የሚሆነውን የጤፍ ምርት ይሸፍናል። ከዚህም ባለፈ ኢትዮጵያውያን ከ60 እስከ 70 ሚሊዮን የሚሆኑ ኢትዮጵያውያን በዕለት የምግብ ፍጆታቸው ላይ ጤፍን ይጠቀማሉ። ይህ ማለትም የጤፍ ምርት በኢትዮጵያውያን የምግብ ፍጆታ ላይ ከፍተኛ አስተዋጽኦ እንደሚያደርግ ያሳያል።
በዛሬ ኢትዮ ቢዝነስ የቢዝነስ መረጃችን በአጫጭር ከሀገር ውስጥ የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ከታክስ በፊት 5.6 ቢሊዮን ብር ስለማግኘቱ፣ 1 ኪሎ ግራም የኢትዮጵያ ቡና በ47,236 ብር ከ23 ሳንቲም ስለመሸጡ፣ በዝርዝር ደግሞ የጤፍ ዋጋ 1 ኪሎ ግራም ከ60 ብር በላይ የተሸጠ ስለመሆኑና ከውጭ ደግሞ ቻይና ለ17 የአፍሪካ ሀገራት የዕዳ ስረዛ ስለማድረጓና ሌሎች ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃዎችን አካተን ወደ እናንተ አደረስን። ሰብሎንጌ ሊቃል አብሬያችሁ ቆይታ አደረግኩኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት።